በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኅዳር 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓለ ደብረ ቁስቋም። የአርያም ንግሥት የፍጥረታት ሁሉ እመቤት ድንግል ማርያም የባሕርይ አምላክ ልጇን አዝላ ወደ ምድረ ግብፅ ወርዳለች። በወንጌለ ማቴዎስ ምዕራፍ 2 ከቁጥር 1 እስከ 18 እንደተጻፈው ጌታችን በተወለደ በ2 ዓመቱ የጥበብ ሰዎች ሰብአ ሰገል ወደ ቤተልሔም መጥተው ሰግደውለት ወርቅ፣ ዕጣን፣ ከርቤ ገብረውለት ግብር አገቡለት። ንጉሥ ተወልዷል መባሉ የሰማ ሄሮድስ 14 እልፍ ከ4000 ሕፃናትን ሲፈጅ በቅዱስ ገብርኤል ትእዛዝ እመቤታችን ቅድስት ድንግል ማርያም አንድ አምላክ ልጇን አዝላ በአንዲት አህያ ጥቂት ስንቅ ቋጥራ ከዮሴፍና ከሰሎሜ ጋር ስደት ወጣች። ከገሊላ ተነሳ በጭንቅ በመከራ በረሃብና በጥም በሐዘንና በድካም በላበትና በእንባ ተጉዛ በዚህች ቀን ምድረ ግብጽ ገብታለች። የአምላክ እናቱ እሳትን አዝላ በብርድ ተንገላታች። ለእኛ የሕይወት እንጀራ ተሸክማ እርሷ ተራበች። የሕይወትን ውሃ ተሸክማ ተጠማች። የሕይወትን ልብስ ተሸክማ ተራቆተች። የሕይወትን ነፍስ ፍስሐን ተሸክማ አዘነች። እመ አምላክ ተራበች፣ ተጠማች፣ ታረዘች፣ ደከመች፣ አዘነች፣ አለቀሰች። እግሯ ተማ ተንገላታች። ለሚገባው ይህ ሁሉ የተደረገ ለእኛ ድህነት ነው። በእውነት ይህን እያወቀ ለድንግል ማርያም ክብር የማይሰጥ ሰይጣን ብቻ ነው። አራዊት፣ እጽዋት፣ ድንጋዮች እንኳን ለአምላክ እናት ክብር ይሰጣሉ። አረጋዊ ዮሴፍና ቅድስት ሰሎሜ ደግሞ የክብር ክብር ይገባቸዋል። ከአምላክ እናት ከድንግል ማርያም ከቸር ልጇ ጋር መከራ መቀበል መርጠዋልና። መድኃኔ ዓለም ጌታችን ኢየሱስ ክርስቶስ ለምን ተሰደደ? ለምንስ ስደቱን ወደ ግብፅና ኢትዮጵያ አደረገ ብንል፣ አንደኛ ትንቢቱ ይፈጸም ዘንድ ነው። በፈጣን ደመና ወደ ግብፅ እንደሚወርድ ተናግሯልና። በትንቢተ ኢሳይያስ ምዕራፍ 19 ከቁጥር 1። ሁለተኛ ምሳሌውን ለመፈጸም ነው። የሥጋ አባቶች እነ አብርሃም፣ ይስሐቅ፣ ያዕቆብ፣ እስራኤል፣ ኤርምያስ ወደዚያ ተሰደዋልና። ሶስተኛ ከግብፅ ጣዖት አምልኮን ያጠፋ ዘንድ ነው። በትንቢተ ኢሳይያስ 19:1 ላይ እንደተጻፈው። አራተኛ የግብፅና የኢትዮጵያ ገዳማትን ይቀድስና ይባርክ ዘንድ ነው። አምስተኛ ሰው መሆኑን በአማን እንጂ ምትሃት እንዳልሆነ ለማጠየቅ፣ ሰው ባይሆን ኑሮ አይሰደድም ነበር። ሄሮድስ ቢያገኘው ደግሞ ሊገድለው አይችልም። ያለ ፈቃዱና ያለ ዕለተ ዓርብ ደሙ አይፈስምና። ስድስተኛ ስደትን ለሰማዕታት ባርኮ ለመስጠትና የአዳምን ስደት በስደቱ ለመካስ ነው የጌታችን ስደቱ። እመብርሃን ድንግል ማርያም ለ3 ዓመታት ከ6 ወር ወይም ለ42 ወራት በስደት የቆየችባቸው ቦታዎች አሉ። ድንግል ማርያም ከርጉም ሄሮድስ ስትሸሽ መጀመሪያ የሄደችው ከገሊላ ወደ ሶሪያ ነበር፣ ደብረ ሊባኖስ ማለት ነው። በዚያም የሸሸጋት ቅዱስ ጊጋር መስፍኑ በሄሮድስ ሲገደል ወደ ምድረ ግብፅ ወረደች። በግብፅም ለብዙ ጊዜ ከአንዱ ወደ ሌላ እየሸሸች ትሸሽ ቆየች። እንዘ ከመ በግዕ ግድፍት አመ ሳኰይኪ ውስተ ምድረ በዳ እንዲል ይሴብሕ ጸጋኪ። ቀጥሎም በሰሜኑ የሀገራችን ክፍል ገብታ ደብረ ቢዝን ላይ አሁን ኤርትራ ውስጥ ነው አረፈች። ከደብረ ቢዝን በደብረ ዳሞ፣ አክሱም፣ ደብረ አባይ፣ ዋልድባ አድርጋ እየባረከች ጣና ደርሳለች። በጣና ገዳማትም በተለይ በጣና ቂርቆስ ለ100 ቀናት ቆይታ ቀጥታ በጎጃም ወደ ሸዋ ሄዳ ደብረ ሊባኖስን ቀድሳለች፣ ባርካለች። ቀጥላም እስከ ደብረ ወገግና ደብረ ሐዘሎ ደርሳለች። በእግሯ ያልደረሰችባቸው የሀገራችን ክፍሎች በደመና ተጭና አይታ ባርካዋለች። ከልጇም በአስራትነት ተቀብላለች። ሄሮድስ መሞቱን መልአከ ብስራት ቅዱስ ገብርኤል የነገራትም እዚሁ ኢትዮጵያ ውስጥ መሆኑ ትውፊት ያሳያል። እመብርሃን ከሀገራችን ሰዎች ከሰብአ ኦፌር የተቀበለችው ስንቅና ስጦታ አምስት ግመሎች ጭና ከቅዱሳኑ ዮሴፍና ሰሎሜ ጋር በዚህ ቀን ደብረ ቁስቋም ውስጥ ገብተው ከድካም አርፈዋል፣ ሐሴትንም አድርገዋል። ዳግመኛ ከክርስቶስ ስደት 400 ዓመታት በኋላ በዚች ቀን የግብጿ ደብረ ቁስቋም ታንጻ ተቀድሳለች፣ የቅዱሳን ማደሪያም ሆናለች። ይህስ እንደምን ነው ቢሉ ለስም አጠራሩ ጌትነት ይሁንና መድኃኒታችን ኢየሱስ ክርስቶስ በ390ዎቹ አካባቢ ድንግል እናቱን፣ ቅዱሳን ሐዋርያትን፣ አእላፍ መላእክትን፣ ጻድቃን ሰማዕታትን አስከትሎ ወረደ። የወቅቱ የግብፅ ፓትርያርክ ቅዱስ ቴዎፍሎስና ሊቁ ቅዱስ ቄርሎስ ቤተ ክርስቲያን አንጸው ሕዝቡን ሰብስበው ይጠብቁት ነበርና ወርዶ ቀድሶላቸው ታላቅ ደስታ ሆኗል። ስደቷንም መሳተፍ ሽተው አበው እመ ሀሎኩ በጕየቱ ውእቱ መዋዕለ እምተመነይኩ ኪያሁ በዘባኔ ሀዚለ ወበልሳኔ አልህ ዘአይጋርኪ ጸበለ እልሃስ ዘአይጋርኪ ጸበለ ወከማይርፍ ስቴው በትረ ዮሴፍ ሀበተ ተክለ ለወልደ ማርያም በጸሐፈ ፍቅሩ ልቦናዬ ቆስለ እንዳለ ሰቆቃወ ድንግል። እኛም እመብርሃንን ልንሻት ልንፈልጋት ያስፈልገናል። ይህች ቀን ለእኛ ለክርስቲያኖች ሁሉ እጅግ የደስታ ቀን ናት። ሐሴትን እናድርግ። የሰማይና የምድር ጌታ ለእኛ ሲል ካደረገው ስደት በዚህች ቀን ተመልሷልና ስደቷን አስበን ካዘንን መመለሷን አስበን ደስ ልንሰኝ ይገባል። አብርሂ አብርሂ ናዝሬት ሀገሩ ንጉሥኪ በጻም ዘምስለ ማርያም መጾሩም እንበል። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቸርነት ይደረግልን። የድንግል እናቱ የማምላክ ምልጃና ጸሎት አይለየን። ሌላው በዚህ ዕለት አባ ጽጌ ድንግል ዘወለቃ ይታሰባሉ። ጻድቁ አቡነ ጽጌ ድንግል በ14ኛው መቶ ክፍለ ዘመን የነበሩ ሊቅና ገዳማዊ ናቸው። የዘር ሐረጋቸው ምንም ከቤተ እስራኤል እንደሚመዘዝ ቢታወቅም ኢትዮጵያዊ ናቸው። አስቀድመው አይሁዳዊ በመሆናቸው ኢየሱስ ክርስቶስና ድንግል እናቱም አያምኑም ነበር። የተማሩት ብሉይ ኪዳን ብቻ ነበር። በዚያውም ክርስቶስ አልተወለደም፣ ትክክለኛ እምነት ይሁዲ ነው እያሉም ይከራከሩ ነበረ። አንድ ቀን ግን ከታላቁ ሊቅና ገዳማዊ ዜና ማርቆስ ጋር ተገናኙ። ጻድቁ ስላልቻሏቸው ተሸንፈው በክርስቶስ አመኑ። አቡነ ዜና ማርቆስም አስተምረው ክርስትናን ሲያነሷቸው ሲያጠምቋቸው ጽጌ ድንግል አሏቸው። ሲመነኩሱም ጽጌ ብርሃን ተብለዋል። ቀጥለውም በጾምና በጸሎት ሲጋደሉ እመቤታችንን ሲለምኑ ምስጢር ተገለጸላቸው። የእመብርሃንን ስዕል አድኖ በአበባ ተከባ በብርሃን ተውጣ ተመለከቱ። በዚያ ምክንያት ዛሬ በጣፋጭነቱ የሚታወቀው ማሕሌተ ጽጌን 150 አርኬ አድርገው ደረሱ። እስከ ዕለተ ዕረፍታቸው እመቤታችን ልጇን በገዳማቸው ወለቃ አካባቢ የሚገኘው ሲያመሰግኑ ኑረዋል። ጻድቁ ያረፉት ጥቅምት 27 ሲሆን ዛሬ የቃል ኪዳን በዓላቸው ነው። ቸሩ መድኃኔ ዓለም የድንግል እናቱን ስደት አስቦ ከመንግሥተ ሰማያት ስደት ይሰውረን፣ ከስደቱ በረከትንም ያድለን። ህዳር 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ደብረ ቁስቋም ሚጠታ ለማርያም የእመብርሃን መመለስ፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ ብርት፣ ቅዱስ ዮሳ ወልደ ዮሴፍ፣ ቅዱስ ቴዎፍሎስ ሊቅ፣ አባ ጽጌ ድንግል ዘወለቃ፣ አባ ፊልክስ ዘሮሜ ይታሰባሉ። ዘንዶውም ሴቲቱን በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ላይ ቆመ። አሕዛብንም ሁሉ በብረት ዘንግ ይገዛቸው ዘንድ ያለው ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። ራእየ ዮሐንስ ከምዕራፍ 12 ከቁጥር 4 እስከ 7። በእንተ ዮሴፍ አረጋዊ በእንተ ሰሎሜ እምነ በእንተ ጽጌ ብርሃን ግብርኪ ወፊልክስ ምእመነ በጻማ ንግደትኪ ዓዲዮ አበ አንብኪ ሶበ ተማኅፀነ ድንግል ድንግል ንዒ ፍጡነ ምስለ ወልድኪ ጽጌ ከመ ትባርኪ ላዕሌነ። ተመይጠት ማርያም ኀበ አቡሃ ዳዊት ሀገረ አቡሃ ዳዊት ዘምስለ ዮሴፍ ወሰሎሜ ወምስለ ወልዳ ጸባዖት። ኀደረት ህየ ውስተ ደብረ ቁስቋም ምዝብርት እምድኅረ አዕረፈት ንስቲተ እምጻማ ስደት ወፍኖት ቦአት ሀገረ ናዝሬት በፍሥሓ ወበሐሴት። ስብሐት ለኪ ማርያም በስብሐተ መላእክት ትጉሃን፣ ስብሐት ለኪ ማርያም በስብሐተ ነቢያት ቅዱሳን፣ ስብሐት ለኪ ማርያም በስብሐተ ሐዋርያት ፍኑዋን፣ ስብሐት ለኪ ንግሥትየ በስብሐተ ሰማዕታት ወጻድቃን፣ ስብሐተ ድንግልናኪ ዘልፈ ይነግር ልሳን። ለዝንቱ ቃለ አኮቴት ወለዝንቱ ድርሳን ለዘሰምዖ በእዝን ወለዘርእዮ በዐይን በጸሎተ ማርያም ድንግል ወበጸሎተ ኩሎሙ ኄራን ተዘኪሮ ጻማ ንግደታ ወልደ ማርያም መድኅን ያንግፈነ ወያድኅነነ እምነ መሥገርቱ ለሰይጣን ወይባልሐነ በምህረቱ እምዘ ሲኦል ደይን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ለዘአንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ።
ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም እስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።